በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። እንደተለመደው ገድለ ቅዱሳኑን ስንክሳሩን በገጸ ንባብ ማሰማቴን እቀጥላለሁ። ዛሬ የካቲት 15 ላይ እንገኛለን። በዚህች ዕለት ታስበው የሚውሉ ቅዱሳን ከ12ቱ ሐዋርያት ውስጥ አንዱ፣ ከ12ቱ ደቂቀ ነቢያት ውስጥ አንዱ የሆነው ነቢይ ዘካርያስ በእረፍቱ ታስቦ ይውላል። እንደዚሁም የአርባ ሐራ ሰማይ ሰማዕታት ቤተ ክርስቲያናቸው የከበረችበት ወይም ቅዳሴ ቤታቸው ታስቦ የሚውልበት በዓል ነው። እንደዚሁም በዚህ ዕለት በዓመታዊ የእረፍት በዓሉ ታስቦ የሚውለው ታላቁ ጻድቅ አባ በፍኑቴዎስ ነው። የእሱንም ታሪኩን ሰፋ አድርገን እናያለን። ስለዚህ ዛሬ እዚሁ ስንክሳሩ ላይ ማረፊያችን እናደርግና ወደ ገድላት እንግዲህ ነገ እናታችን ቃል ኪዳን የተቀበለችበት ዕለት የካቲት 16ን ታላቅ በዓል እናከብራለንና ለዛ የሚረዱንን አንዳንድ ዝግጅቶች እያደረግን ስለሆነ ለዛሬው ወደ ገድላቱ አንሄድም። ነገ እመቤታችንን ከድርሳኗ ከተአምሯ እንደዚሁም ከስንክሳሩ የምናያቸው ብዙ ነገሮች ስላሉ መዘጋጀት አለብን ለበዓሉና ለዛሬ እዚሁ ስንክሳሩ ላይ እንቆይና ግን በዓመታዊ በዓላቸው ታስበው የሚውሉትን እነዚህን ቅዱሳን ስንክሳሩ በአጭሩ ያስቀምጠዋል። የዛሬውን ሰፋ አድርገን ለማየት እንሞክራለን። ለምሳሌ የአርባ ሐራ ሰማይ ቅዱሳንን ቅዳሴ ቤታቸው ነው ብሎ ያልፈዋል። ግን ቅዳሴ ቤታቸው በምን መልኩ፣ ለማን ናቸው እነዚህ ሰማዕታት፣ አርባ ሐራ ሰማይ ሰማዕታት ማን ናቸው የሚለውንም ወደ ሁለተኛው ስንክሳር እንሄድና ታሪካቸውን ከዛ ላይ እናየዋለን። ስለ አባ በፍኑቴዎስም መጨረሻ ላይ በመልእክት መልክም የምንነጋገራቸው ነገሮች ይኖራሉ። እንግዲህ ለሁሉም እንደተለመደው በገጸ ንባብ ላሰማችሁና መጨረሻ ላይ ስለ አባ በፍኑቴዎስ ያሉትን ነገሮች እናያለን። በድጋሚ እንግዲህ ረድኤተ እግዚአብሔር ከሁላችን ጋር ይሁን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 15 ቀን በዚህች ዕለት ከ12ቱ ደቂቀ ነቢያት አንዱ ታላቅ እውነተኛ ነቢይ ዘካርያስ አረፈ። እርሱም ከሌዊ ነገድ ነው። የአባቱ ስም በራክዩ ነው። በገለአድም ወለደው። በባቢሎንም ምርኮ ጊዜ ተማረከ። ከዚያ ሳለም በላዩ የወረደለትን መለኮታዊ ትንቢትን ተናገረ። መንፈስ ቅዱስም በእርሱ አንደበት ጠቃሚዎች የሆኑ ብዙ ቃሎችን ተናገረ። ለኢዮሴዴቅም እንዲህ ብሎ ትንቢትን ተናገረ። በኢየሩሳሌም እግዚአብሔርን ካህን ሆኖ የሚያገለግል ልጅን ትወልዳለህ። ከሚጠትም በኋላ እንደ ቃሉ ሆነ። ለሰላትያልም ትንቢት ተናገረ፣ ባረከውም። ወንድ ልጅም ትወልዳለህ፣ ስሙንም ዘሩባቤል ትለዋለህ፣ እርሱም በኢየሩሳሌም መቅደስን ይሰራል አለው። ዳግመኛም ለፋርስ ንጉሥ ተናገረ፣ የድል ምልክትንም ገለጠለት። ጌታችን በውርንጫይቱና በታላቂቱ አህያ ተቀምጦ ወደ ኢየሩሳሌም ስለ መምጣቱም ትንቢትን ተናገረ። ይሁዳም መድኃኒታችን ክርስቶስን አሳልፎ በመስጠቱ ስለተቀበለው 30 ብር ትንቢት ተናገረ። መድኃኒታችንም በሚሰቀልበት ዕለት አርብ ሌሊት ስለ ሐዋርያት መበተን ተናገረ። በቀትር ጊዜም ስለ ፀሐይ መጨለም ተናገረ። ስለ እስራኤል ልጆች ሐዘንም እንዲህ አለ። ያን ጊዜም የወጉት ያዩት ዘንድ አላቸው፣ ወደ ሐዘንም ይመለሳሉ፣ እንደሚወዱትም ያለቅሱለታል። ሰው ለበኩር ልጁ እንደሚያዝን ጽኑ ሐዘንን ያዝናሉ ብሎ ትንቢትን ተናገረ። የትንቢቱም ወራት በተፈጸመ ጊዜ በሰላም አረፈ፣ በነቢያት መቃብርም ተቀበረ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። ዳግመኛም በዚህች ዕለት ስብስጥያ በምትባል ሀገር የሰማዕታት አርባ ሐራ ሰማይ ቤተ ክርስቲያናቸው ተከበረች። ይህችን ቤተ ክርስቲያን በስማቸው አስቀድማ ተሰራች። ታላቁ አባት ባስልዮስም አከበራት። ስለ እርሳቸውም ድርሳናትን ደረሰ። በዚህችም ዕለት በዓልን አደረገላቸው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሚን። ለእግዚአብሔር ምስጋና ይሁን ዛሬም ዘወትርም ለዘላለሙ አሚን። እነዚህም ቅዱሳን 40 ሐራ ሰማይ ሰማዕታት በአልፊያኖስ ዘመን ተጋደሉ። እርሱም ከንጉሠ ነገሥት ቆስጠንጢኖስ ከመኳንንቶቹ አንዱ ነው። ከአይሁድ ሀገሮችም በአንዱ ላይ አነገሰው። ክርስቲያኖችንም እንዲጠብቃቸውና እንዲያከብራቸው አዞት ነበር። እርሱ ግን ወደዚያ ሀገር በደረሰ ጊዜ ጣዖትን አመለከ። ሰዎችንም ሁሉ ጣዖት እንዲያመልኩ አስገደዳቸው። ብዙዎች ምእመናንንም ተነስተው እርሱንና የረከሱ ጣዖቶቹን ረገሙ። በዚያችም ሌሊት እኒህ 40 ጭፍሮች ወደ መኮንኑ ደርሰው በክብር ባለቤት በክርስቶስ ስም ምስክር ይሆኑ ዘንድ እርስ በእርሳቸው ተስማሙ። በእንቅልፋቸውም ጊዜ የእግዚአብሔር መልአክ ተገልጦላቸው ለሰውነታቸው ብርታትን ሰጣቸው። በጠዋትም ተነስተው የጭፍራ አለቃ በሆነ በአግሪጎላዎስ ፊት ቆመው በክብር ባለቤት በጌታችን በኢየሱስ ክርስቶስ ስም ታመኑ። በላያቸውም ተቆጥቶ አስፈራራቸው። እነርሱ ግን አልፈሩትም። በድንጋይም እንዲወግሯቸው አዘዘ። በአቅራቢያቸውም የውሽባ ቤት በአጠገቧ ያለ የውሃ ጉድጓድ ነበረች። ከውርጭ ጽናትም የተነሳ ትረጋለች። በውስጧም ይጥሏቸው ዘንድ መኮንኑ አዘዘ። በውስጧም በጣሏቸው ጊዜ ከውርጭ ጽናት የተነሳ ሕዋሳታቸው ተቆራረጠ። ከእርሳቸውም አንዱ ፈራ። ከአዘቅቱም አውጡኝ ብሎ ወጣ። ወደ ውሽባ ቤትም ገባ። ፈጥኖም ሞተ። ዋጋውንም አጠፋ። የፈለገውንም አላገኘም። 40 አክሊላትም ከሰማይ ሲወርዱ በ39ኙ ሰማዕታት ላይም ሲቀመጡ አንዱ አክሊልም በመልአኩ እጅ ተንጠልጥሎ ሲቀር ከወታደሮቹ ይህን ያየ ከዚያ ተነስቶ በጌታችን በኢየሱስ ክርስቶስ ስም አምኖ ልብሶቹን አውልቆ ቅዱሳን ወዳሉበት ወደ አዘቅት ወረደ። በመልአኩ እጅ ተንጠልጥሎ የቀረውንም አክሊል ወሰደ። እኒህም ጎልማሶች ሰማዕታት በዚያች አዘቅት በነበሩበት ጊዜ እናቶቻቸው ያጽናኗቸውና ያስታግሷቸው ነበረ። እነርሱም ብዙ ጊዜ ቆዩ እንጂ ቶሎ አልሞቱም። ከሃዲያንም ጭኖቻቸውን ሊሰብሩ ፈለጉ። ፈጥነውም እንዲሞቱ እግዚአብሔርም ወዲያውኑ ነፍሳቸውን ወሰደ። ጭኖቻቸውን መስበር ግን አልተቻላቸውም። ከዚህም በኋላ በእሳት ስጋቸውን እንዲያቃጥሉ በተሽከርካሪም ጭነው ወስደው ወደ ባህር እንዲጥሏቸው መኮንኑ ወታደሮችን አዘዘ። ሲጭኗቸውም ያልሞተ ሕፃን አገኙና ተዉት። እናቱም ከሰረገላው ውስጥ ልትጥለው ተሸክማ ሮጠች። ወታደሮቹም ስላልሞተ ከለከሏት። ወዲያውኑም በጭኗ ላይ ሞቶ ከቅዱሳን ጋር እንዲሆን ወደ ተሽከርካሪው ጣለችው። ወደ ስብስጥያ ከተማ ጭነው ወስደው በእሳት አቃጠሏቸው፣ ወደ ባህርም ጣሏቸው። ከዚህም በኋላ በሶስተኛ ቀን ለሰብስጥያ ሀገር ኤጲስቆጶስ ተገለጡለት፣ እንዲህም አሉት፦ ወደ እገሌ ወንዝ ሂድ፣ ስጋችንንም ታገኛለህ፣ አሸክመህ አምጣው አሉት። ኤጲስቆጶሱም ከካህናት ጋር በሌሊት ተነስቶ ወደ ወንዙ ሄደ። የቅዱሳንንም ስጋቸውንም በአንድ ቦታ ተሰብስቦ እንደ ከዋክብት እያበራ አገኙት። ከእርሳቸውም አንድስ እንኳን አልጎደለም። በክብር ተሸክመው ወስደው በመልካም ቦታ በክብር አኖሯቸው። የቅዱሳን ሰማዕታቱም ዜናቸውም በአራቱ ማዕዘን ተሰማ፣ መታሰቢያቸውንም አደረጉ። በዓለም ሁሉ ቤተ ክርስቲያን ታነጸላቸው። ከስጋቸውም ታላላቅ ድንቆች ተአምራቶች ተገለጡ። በረከታቸው ከእኛ ጋር ትኑር፣ በጸሎታቸውም ይማረን ዛሬም ዘወትርም ለዘላለሙ አሚን። በዚህችም ዕለት በገድል ተጠምዶ የኖረ ታላቁ አባት አባ በፍኑትዮስ አረፈ። ይህም አባት ከታናሽነቱ ጀምሮ መንኩሶ በጾም በጸሎት በስግደት እየተጋ ታላቅ ተጋድሎን ተጋደለ። ያማረ የምንኩስናውን ስራ በፈጸመ ጊዜ መነኮሳት ከሚኖሩበት ገዳማት ርቆ ወደሚገኝ በረሃ ውስጥ ይገባ ዘንድ የከበሩ ገዳማውያንንም ይጎበኛቸው ዘንድ ለሚያነቧትም ጥቅም ትሆን ዘንድ ገድላቸውንም እንዲጽፍ ልዑል እግዚአብሔር አዘዘው። በዚያም ጊዜ ለእግዚአብሔር ትእዛዝ ራሱን ዘንበል አድርጎ ወደ ውስጠኛው በረሃ ገባ። በመንደር ውስጥ እንደሚዞር ሰው በዱር መካከል ዞረ። ከገዳማውያንም ብዙዎቹን አገኛቸውና ዜናቸውን ተረድቶ ገድላቸውን ጻፈ። ከውስጣቸውም የከበሩ ገዳማውያን ጢሞቴዎስና አቡናፍር አሉ። ይህንንም አባት በፍኑቴዎስ ወደ ውስጠኛው በረሃ በመግባቱ ከረሃብ የተነሳ ስቃይ ደርሶበታል። ያለ ምግብ 3 ቀን አድሯልና። ከዚህም በኋላ ተርቦ ለሞት ተቃረበ። ከእግዚአብሔርም የታዘዘ መልአክ ተገለጠለትና ሰውነቱን ሁሉ አፉንም ዳሰሰው። ያለ ምግብም 17 ቀን ኖረ።
ዳግመኛም ከቶ ሰው ሳያዩ 60ና 70 ዓመት ከዚያም የሚበዛ የሚያስደንቅ የገዳማውያንን ኑሯቸውን ተናገረ። ወደ ውስጠኛው በረሃ በሚገቡም ጊዜ እነርሱን ስለሚዋጓቸው ከርኩሳን መናፍስትና ከሚያስፈሩ አራዊት ስለሚደርስባቸውን ፈተና ተናገረ። ከዚህም በኋላ በትዕግስታቸው የሚገዙላቸው ይሆናሉ። አራዊትም እንደ ባሮች ያገለግሏቸዋል። ቅዱስ ቁርባንንም እንዴት እንደሚቀበሉ ደግሞ ተናገረ። በዕለተ ሰንበትም የመድኃኒታችንን የክርስቶስን ቅዱስ ሥጋና ክቡር ደሙን መላእክት አምጥተው ያቀብሏቸዋልና ከገነትም ፍሬዎችን ይሰጧቸዋል አለ። ለዚህም አባት ስለ እነዚህ ድንቆች ስራዎች አይቶ ምስክር ሊሆን የተገባው ሆነ። ከዚህም በኋላ አባ በፍኑትዮስ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። እሺ፣ እኚህን ታላቅ ጻድቅ አባ በፍኑትዮስን እንግዲህ የሰሩትን ስራ በአጭሩ ስንክሳሩ ይገልጸዋል። ምንድነው ታላቁ ተጋድሏቸው? በበረሃ 60ና 50 ከዛም በላይ ያሉ እግዚአብሔርና እነሱ በሚያውቁት በበረሃ ብቻቸውን በብሕትውና ያሉ አባቶችን ተጋድሏቸውን ዜና ገድላቸውን እንዲጽፍ የመረጣቸው አባት ናቸው አባ በፍኑትዮስ። እና ወደ በረሃ ሄደው በሕይወት ሳሉ እነዛን አባቶች ዜና ገድላቸውን እየተረዱ እየጠየቁ ገድላቸውን ይጽፉ ነበር። ይሄ ነው ዋነኛ ተጋድሏቸው። እንግዲህ ይህንንም ለማድረግ ብዙ መከራ ተቀብለዋል። በዚህ አይነት መንገድ ነው እንግዲህ የብዙዎቹን ቅዱሳን አባቶችን ገድል የጻፉት። እና ስለ እሳቸው በደንብ ለመረዳት አባ ስንክሳሩም የጠቀሳቸው አባ አቡናፍር የሚባሉ ታላቅ ጻድቅ አብረው ጠቅሷቸዋል። እንደነዚህ ያሉትን አባቶች ገድል ነው የጻፉት ብሎ አባ አቡናፍርን ደግሞ እንግዲህ ወደ ሁለተኛው ስንክሳር እንሄድና ሰኔ 16 ላይ የሚነበበውን ስንክሳር ስናየው እዛ ላይ አባ አቡናፍር በገድል ተጠምደው ከመኖራቸው የተነሳ ጥቂት የሰሌን ፍሬ ብቻ እየተመገቡ በበረሃ 60 ዓመት የኖሩ ታላቅ ጻድቅ ናቸው አባ አቡናፍር። በእነዚህ 60 ዓመት ውስጥ እንግዲህ የሰውን ፊት ከቶ ከነጨራሹ ያላዩ አባት ናቸው። እና ወደዚህ አባት እንዲቀርበው ገድላቸውን እንዴት እንደጻፉላቸው ወደዚህ ወደ ሰኔው ስንክሳር እንሄድና የእኚህን ጻድቅ ታሪካቸውን እንደተለመደው በገጸ ንባብ እንሰማለን። በዚህችም ዕለት ሰኔ 16 ቀን በመልካም ሽምግልና ያለው ስም አጠራሩ የከበረ በገዳም የሚኖርና በገድል የተጠመደ አባት የላይኛው ግብጽ ሰው አባ አቡናፍር አረፈ። የዚህም ጻድቅ ገድል የተናገረው አባ በፍኑትዮስ ነበረ፣ እርሱ ቁጥሩ ከገዳማውያን ነውና። አባ በፍኑትዮስም ወደ በረሃ ውስጥ በገባ ጊዜ አንዲት የውሃ ምንጭና አንዲት የሰሌን ዛፍ አግኝቶ በዚያ እየተጋደለ ብዙ ዘመን ኖረ። በአንዲት ዕለትም አባ በፍኑትዮስ ወደ እርሱ ሲመጣ አባ አቡናፍርን አየው፣ ፈርቶም ደነገጠ፣ የሰይጣን ምትሃት የሚያይ መስሎታልና። ይህም አባት አቡናፍር ልብስ አልነበረውም፣ ጸጉሩና ጺሙ ስጋውን ሁሉ ይሸፍናሉ። አባ በፍኑትዮስንም በላዩ በመስቀል ምልክት አማትቦ አጽናናው። በፊቱም አቡነ ዘበሰማያትን ጸለየ። ከዚህም በኋላ አባ በፍኑትዮስ ሆይ መምጣትህ መልካም ነው አለው። ይህንንም በማለቱ ከእርሱ ፍርሃቱን አራቀለት። ከዚህም በኋላ ሁለቱ በአንድነት ጸለዩ። የእግዚአብሔርንም ገናናነት እየተነጋገሩ ተቀመጡ። ከዚህም በኋላ ወደ በረሃ ከዓለም አወጣጡም እንዴት እንደሆነ በዚያ በረሃም አኗኗሩ እንዴት እንደሆነ ይነግረው ዘንድ አባ በፍኑትዮስ አባ አቡናፍርን ለመነው። አባ አቡናፍርም እንዲህ ብሎ መለሰለት። እኔ ደጋጎች እውነተኞች መነኮሳት በሚኖሩበት በአንድ ገዳም ውስጥ እኖር ነበረ። የገዳማውያንን ልዕልናቸውን ሲናገሩ ሲያመሰግኗቸውም ሰማሁ። እኔም ከእናንተ የሚሻሉ አሉ አልኳቸው። እነርሱም አዎን፣ እነርሱ በበረሃ የሚኖሩ በእግዚአብሔር ዘንድ የከበሩ ናቸው። እኛም ለዓለም የቀረብን ስለሆንን ብንተክዝና ብናዝን የሚያረጋጋን እናገኛለን። ብንታመምም የሚጠይቀንና የምንፈልገውን ሁሉ እናገኛለን። በበረሃ የሚኖረው ግን ከዚህ ሁሉ የራቁ ናቸው አሉኝ። ይህንንም ነገር በሰማሁ ጊዜ ልቤ እንደ እሳት ነደደ። መንፈቀ ሌሊት በሆነ ጊዜም የፈቀደውን ይመራኝ ዘንድ ወደ ክብር ባለቤት ወደ ጌታችን ተነስቼ ጸለይሁኝ። ትንሽ እንጀራም ይዤ ተጓዝኩ። አንድ ጻድቅ ሰውም አግኝቼ ገዳማውያንን ገድላቸውና ኑሯቸውን እያስተማረኝ በእርሱ ዘንድ ኖርኩኝ። ከዚህም በኋላ ወደዚህ ደረስኩ። እግዚአብሔርም ያዘጋጀልኝን ይህችን ሰሌን አገኘኋት። በየዓመቱም 12 ዘለላ ታፈራለች።
ለየወሩም የምመገበው አንድ ዘለላ ይበቃኛል። ውሃም ከዚህች ምንጭ ጠጣለሁኝ። በዚህችም በረሃ እስከ ዛሬ 60 ዓመት ኖርኩ፣ ከቶ ያላንተ የሰውን ፊት አላየሁም አለኝ። ይህንንም ሲነጋገሩ የእግዚአብሔር መልአክ ወደ እነርሱ ወረደ። ክብር ይግባውና የጌታችን የኢየሱስ ክርስቶስን ቅዱስ ሥጋና ክቡር ደምም ሰጣቸው። ከዚህም በኋላ ከሰሌን ፍሬ ጥቂት ምግብ ተመገቡ። ያን ጊዜም የቅዱስ አባ አቡናፍር መልኩ ተለወጠ፣ እንደ እሳትም ሆነ። በእግዚአብሔርም ፊት ተንበርክኮ ሰገደ። ለአባ በፍኑቴዎስም ሰላምታ ሰጠው። ያን ጊዜም ነፍሱ በጌታ እጅ ሰጠ። ቅዱስ በፍኑቴዎስም በጸጉር ልብስ ገንዞ በዚያች ቦታ ቀበረው። ከዚህም በኋላ አባ በፍኑቴዎስ በዚያች ቦታ ይኖር ዘንድ አሰበ። በዚያን ጊዜም ያቺ የሰሌን ዛፍ ወደቀች፣ የውሃው ምንጭ ደረቀ። አባ በፍኑቴዎስም ወደ ዓለም ተመልሶ የገዳማውያንን ዜና ይልቁንም የአባ አቡናፍርን ዜና ይሰብክ ዘንድ በእግዚአብሔር ፈቃድ ሆነ። ለእግዚአብሔር ምስጋና ይሁን። እኛንም በእኒህ በከበሩ አባቶች በአባ አቡናፍር በአባ በፍኑቴዎስ ጸሎት ይማረን፣ ሀገራችንን ሰላም ያርግልን፣ ዛሬም ዘወትርም ለዘላለሙ አሚን። እሺ የተከበራችሁ ኦርቶዶክሳውያን፣ እንግዲህ ለዛሬ ከዚሁ ጋር አያይዤ እንደ አንድ መልእክትም በዛው ለማስተላለፍ እወዳለሁ። በእውነት ይኸው ምንድን ነው፣ ገድላት እንዴት ይጻፋሉ፣ በማን ይጻፋሉ፣ መቼ ይጻፋሉ የሚለውን ከዚህ ከአባ በፍኑቴዎስ በዓል ጋራ ዛሬ በዓለ ዕረፍታቸው ነውና እኚህን ጻድቅ ሰፋ አድርገን እንድናስባቸው እፈልጋለሁ። ገድል ከመጽሐፍ ጋር የተገናኘ ስለሆነ የእሳቸው ታሪክና ስለዚህ ገድላት እንዴት በማን ይጻፋሉ፣ መቼ ነው የሚጻፉት የሚለውን የተወሰነ ግንዛቤ እንዲኖረን እንደ አንዳንድ የዋህ ምእመናን አሉና ገድል ሲባል እንደው ዝም ብሎ የሆነ አካል ተነስቶ የሚጽፈው እንዳልሆነ ግን በደንብ መገንዘብ ይኖርብናል። ይህን የምለው ግን ገና ገድልን ለመስማት አዲስ ለሆኑ እህት ወንድሞች ነው ማለት ነው። በተለይም በዚህ ገና እንደው ክርስትናውን እየጀመርን ያለ ነው ብዙዎች ነንና መናፍቃኑም ተሐድሶቹም በዚህ ጉዳይ አሁን ትችት መዓት አለ በየሚዲያው በየ group ተከፍቶ ገድልን ብቻ ገድል ለመተቸት ብቻ የተቋቋመ group አለ በነገራችን ላይ፣ እና በዕለት ተዕለት ገድል የሚተች group አለና እንዲህ ነገሮችን ሲሰሙ ገድል እንዴት ነው የሚጻፉት፣ ገድላት እንዴት ይጻፋሉ፣ ማን ነው የሚጽፋቸው፣ እንዴት ይጻፋሉ የሚለውን ነገር እስቲ አንዳንድ ገድላትንም ማጣቀሻ እያረኩኝ አንዳንድ ማስታወሻዎችን ለመጥቀስ እሞክራለሁ ለዛሬው። እዚህ የምናየው ከዚህ በኋላ ያለው ገድላት እንዴት በማን እና መቼ ይጻፋሉ የሚለውን ነው። እንግዲህ የቅዱሳን ገድላቸው በመንፈስ ቅዱስ መሪነት ነው የሚጻፈው። በአምስት አይነት መንገድ ሊጻፍ ይችላሉ ገድላት። ይኸውም አንደኛ ቅዱሳኑ እንግዲህ ሙሉ ገድላቸውን እና ጌታችንም የሰጣቸውን ቃል ኪዳን እነርሱ ራሳቸው በሞት ከማረፋቸው በፊት ራሳቸው ቅዱሳኑ የራሳቸውን ገድል ጽፈው በእጃቸው ጽፈው ሊያስቀምጡት ይችላሉ። ያ ጽፈው የተቀመጠው ነገር በኋላኛው ዘመን ለሚመጣው ትውልድ ማስተማሪያ እንዲሆን በቃል ኪዳኑም እንዲጠቀም ራሳቸው ቅዱሳኑ ጽፈው ሊያስቀምጡት ይችላሉ። ብዙዎች ቅዱሳን አባቶችም በሕይወተ ሥጋ እያሉ ያደረጓቸውን ተአምራት በእኔ በሕይወት እያለሁ ለሰው እንዳትገልጽ ይላሉ። እኔ ካረፍኩ በኋላ ግን ግለጸው ይሏቸዋል። ለምሳሌ ብጠቅስላችሁ የእነ አቡነ እስትንፋሰ ክርስቶስ ገድላቸው ላይ የተጻፈ አንድ ታሪክ አለ። አንድን ጸሎት እያደረጉ እያለ አንድ ዲያቆን፣ አንድ እረኛ፣ ይቅርታ፣ አንድ እረኛ ከላይ ሆኖ ከተራራው አናት ላይ ሆኖ ወንጭፍ ሲያወነጭፍ ዳዊታቸውን ገበታውን ይሰብርባቸዋል እና እሳቸው ይሄን ያደረገብኝን አሳየኝ ብለው ሲናገሩ መልአክ ያንን ድንጋይ የወረወረባቸውን ልጅ ከዛ ወርውሮት ፊት ለፊታቸው ወድቆ ይሞታል። ሲሞት እሳቸውም እንግዲህ ቅዱሳን መቼስ ሩሩሃን ናቸውና በጸሎታቸው ያንን ልጅ ወደ ጌታችን ጸልየው ከሞት ያስነሱታል። ከዛ በኋላ ይህን ያየው ምን አየህ አሉት። ሞተ ሳለ ምን አየህ አሉት። በሲኦል ያለውን መከራ ነገራቸው። አጋንንት እንዴት እያዳፉ ነፍሱን ወስደው በመከራ እንዳጸኑባት፣ እንዴት ባለ ጭንቅ መከራ ውስጥ እንዳለፈ በዛችው ቅጽበት ያየውን ነገራቸውና በል ከዚህ በኋላ በሕይወት መልካም አድርግ ብለው ወደ ቤቱ በሰላም አሰናበቱት። እና ሲሄድ የነገሩት ነገር ይህንን ያደረግኩልህን ነገር ወይም ይህን የሆነውን ነገር እኔ በሕይወት እያለሁ ለማንም እንዳትና እንግዲህ ሙት አስነስተው እንኳን ሙት ማስነሳታቸው እንኳን እንዳይታወቅባቸው ለውዳሴ ከንቱ ሲሉ እኔ በሕይወት ሳለሁ ይህን እንዳትገልጸው ብለው ወደ ቤት ላኩት። እሱ ግን ተመልሶ መጥቶ መንኩሶ የእሳቸው ረዳት ሆኖ እስከ ዕለተ ዕረፍቱ ድረስ አገልግሏቸው እሱም በጽድቅ ኖሮ አረፈ ይላል ታሪኩና አባቶቻችን እንዲሙት እንኳን አስነስተው ያደረጉት ተአምር የሰሩት ስራ ተጋድሏቸው በሕይወት እያሉ እንዲታወቁ አይፈልጉም። ካረፉ በኋላ ግን ለትውልዱ በቃል ኪዳናቸው ትውልዱ እንዲጠቀም ለበረከትም እንዲሆን እያሉ ታሪካቸውን ጽፈው ራሳቸው ጽፈው ሊያስቀምጡት ይችላሉ። ይሄ አንደኛው የገድል መጻፊያ መንገድ ነው። ራሳቸው ሊጽፉት ይችላሉ ታሪካቸውን። ለዚህ መነሻ ወይም እንደ ምሳሌ አድርገን ልንጠቅስ የምንችለው የሙሽራው ገብረ ክርስቶስን ታሪክ ነው። እንግዲህ አባቱ የቁስጥንጥንያው ንጉሥ ቴዎዶሲዎስ ነው። ትናንት ወርሃዊ በዓሉ ነው፣ በረከቱ ይደርብን። እናቱ ንግስት መርኬዛ ናት። በስለት ነው ያገኙት። ብቸኛ አንድያ ልጃቸው ነው። ሃይማኖትን እያስተማሩ በምግባር በሃይማኖት አሳድገውታል። ለአካለ መጠን ሲደርስ እንግዲህ የሮሙን ንጉሥ ልጅ ነው እንዲያጋቡት ያጩለት ማለት ነው። እርሱ ግን ዓለምን ፍጹም መናቅ ነበረና ምኞቱ ሌሊት ሌሊት እየተነሳ ይጸልይ ነበረ። ሙሽራይቱም ስትመጣ እንግዲህ በሰርጉ ዕለት የእሱንም ሆነ የሙሽራይቱንም ድንግልና እንደጠበቀ ከጫጉላ ቤት ወጥቶ በመርከብ ተሳፍሮ ወደ ሩቅ አገር በመሄድ በቤተ ክርስቲያን ተቀምጦ ከነዳያን ጋር ተቀምጦ በመለመን የኔ ቢጤ መስሎ እየለመነ ያገኘውንም እንግዲህ የኔ ቢጤ ሆኖ ሲለምን የሚያገኘውን ሳንቲም እሱ እየመጸወተ በተጋድሎ የኔ ቢጤ መስሎ እየኖረ 15 ዓመት ኖረ ይላል። እንግዲህ ከ15 ዓመት በኋላ እመቤታችን ተገልጻ ለአንድ የቤተ ክርስቲያን አገልጋይ ስለ ገብረ ክርስቶስ ነግራው ወደ ቤት ውስጥ አስገባው፣ እንዲህ ያለ ሰው ነው እሱም በዛ አትቶ ብላ እመቤታችን ለዛ ቤተ ክርስቲያን አገልጋይ ተናገረች። ታሪኬ ገድሌ ታወቀብኝ ብሎ ከዛ ጠፍቶ ተሳፍሮ በመርከብ ወደ ሌላ ሀገር ሊሄድ ሲል በፈቃድ እግዚአብሔር ያ የተሳፈረበት መርከብ የት ይወስደዋል? አባቱ ቤት፣ በአባቱ ደጅ ጣለው እና ይሄማ በዚህ ሁኜ የአባቴን የተረፈ ምግብ እያየሁ ሳልበላ እንግዲህ ስለ ጽድቅ እንግዲህ ነገ እንግዲህ በዚሁ አጋጣሚ ነነዌ ነውና እንኳንም ለበዓሉ አደረሰን። ቅድሚያ ነበር ማለት ያለብኝ ይቅርታ። እንግዲህ ጾም ሲባል አጥተን የምንራበው ሳይሆን መብላት የምንችለውን ነገር በፈቃዳችን መተው ማለት ነው። ይሄ ነው የጾም ትርጉም ባጭሩ እንጂ ሰው ስላጣም ሳይበላ ቀርቶ ወይም የኔ ቢጤ በመሆኑ ብቻም እንደ ጾመም አድርጎ መታሰብ የለበትም። ሰው ስላጣ መብላት እየቻለን መብላት መተው ነው፣ የምናገኘውን ነገር መተው ነው። ብናጣ ብናጣ ውሃ እናጣ እና ያንን መጠጣት የምንችለውን ውሃ ስጋን ለመጉዳት መተው፣ ይሄ ከምግብ መከልከሉ ነው። ሌላው ቅዱስ ያሬድ እንደጠቀሰው ዓይን፣ ጆሮ፣ አንደበት ይጹም የሚሉት ነገሮች እሱ እንግዲህ ራሱን የቻለ በሊቃውንቱ የሚሰጥ ትልቅ ትምህርት አለ። እሱን ወይም በጾም ጉዳይ ላይ ለማለት አይደለም አሁን የፈለግኩት። ስለ ጾሙ እንግዲህ ሊቃውንቱ የሚያስተምሩትን እንማራለን አብረን። እኔ ግን አሁን እዚህ ጋር ልጠቅስ የፈለግኩት የቅዱስ ገብረ ክርስቶስ ሙሽራው የአባቱን የሚጣል የአባቱን እንግዲህ ወርቁን ደጁን እንኳን ወርቁን እየረገጠው ነው የሚኖረው በአባቱ ቤት። እዛ አባቱ ደጅ ሆኖ ያንን የሚያየውን ነገር በሙሉ ስለ ክርስቶስ ብሎ ስለ እግዚአብሔር ብሎ ንቆ ማድረግ የሚችለውን ነገር ትቶ እኔ ልጅ ነኝ ብሎ ቢመጣ አባት ተቀብሎ በክብር ያኖረዋል መልሶ እኮ። እንደውም ብዙ ወርቅ ሰጥቶ ልጁን ፍለጋ ይሄን ያገኛችሁትን ወርቅ ለእኔ ቢጤ በሙሉ እየሰጣችሁ ምጽዋት እግዚአብሔር ይቅር እንዲለኝ ልጄን እንዲሰጠኝ መልሶ ብሎ ብዙ ወርቅ ሰጥቷል አባቱ ለእኔ ቢጤዎች። ያንን ወርቅ ሁሉ ተቀብሎ እሱ ለእኔ ቢጤ መጽውቶታል። እና ያንን ግን የአባቱን መንግስት ፍጹም መናቁን ይታወቅ ዘንድ በአባቱ ደጅ የኔ ቢጤ ሆኖ አባቱን በደጅ ወድቆ ሲያየው ልጄም የልጁን መጥፋት አስቦ በግቢው ውስጥ ትንሽ የዳስ ሰራለት። በዛች ዳስ ውስጥም እንግዲህ የሚበሉትን ትራፊ ነው የሚጥሉለት፣ ጣቢ ይደፉበታል፣ ሽንት የሚሸኑበት ነበረ። ምክንያቱም እነሱን የሚጠብቁ እሱን ለሱ የምግብ ሰዓቱን እየጠበቁ ያችን የተወሰነችለትን የሚሰጡት ሰዎች ጠፋ፣ ተጸየፉት ሁሉም። እና አባትየው ምን ብሏል? ለዚህ ምስኪን የኔ ቢጤ የሚያገለግለው የሚያስፈልገውን የሚራዳው ከኔ አሽከሮቼ መሀል ይህን የሚያደርግ ቢኖር ይህን ያህል ዋጋ ሰጠዋለሁ ሲል ሁለት ሰዎች እኔ እኔ ብለው እነሱ ያንን ተራ ይዘው የሚበላውን ፍርፋሪ ይሰጡት ነበረ። እና የተሻለ ክፍያም ወይም የተሻለ ክብር ስላገኙ ከዛ ቦታ ወጥቶ ጠፍቶ እንዲሄድ እያሉ ውሾች ሁሉ ላዩ ላይ አጥንት እየጣሉ ውሾች ይቧጭሩት ይናከሱበት ነበረ ላዩ ላይ። እና ይህንን እንዲህ አይነቱ መከራ እየተቀበለ 15 ዓመት በአባቱ ደጅ ሌላ ኖረ። 30 ዓመት አጠቃላይ ማለት ነው። ከ30 ዓመት በኋላ ጌታችን እንግዲህ ቅዱሳንን፣ ጻድቃን፣ ሰማዕታትን፣ እመቤታችንን፣ መላእክትን ሁሉ በክብር አስከትሎ ተገልጦ መጥቶ ቃል ኪዳን ገባለት። ቃል ኪዳን ከገባለት በኋላ ያው ነፍሱን አሳረፋት። መላእክት ነፍሱን በምስጋና አሳረጓት። እንግዲህ እሱ ካረፈ በኋላ ሊቀ ጳጳሱ በቤተ መቅደስ ሲቀድስ ከሰማይ ድምፅ ሰማና የዚህ የቅዳሴው መስዋዕት ወይም ጸሎት የሚያርገው በንጉሱ በቴዎዶሶስ ደጅ የወደቀ ጻድቅ አለና ወደዛ ሂድ የሚል ድምፅ ተመጣላቸው። ያንን ተከትለው በአባቱ ደጅ ወድቆ ያለውን የገብረ ክርስቶስን ሊገንዙት ሲገቡ በእጁ ክርታስ ይዞ፣ ክርታስ ማለት አሁን በዘመናዊ አነጋገር ያው ወረቀትን በለው እንደዛ እንደማለት ነው። ክርታስ የጥቅል እንትን ነው፣ እንደ ብራና አይነት ሆኖ ክርታስ ማለት እዛ ላይ የሚጻፍ የድሮ መጻፊያ ነው። እና ታሪኩን እዛ ላይ መዝግቦ ራሱ ጽፎ ይዞት በእጁ ይዞት ነው የተገኘው። ወረቀቱን ተቀብሎ ሊቀ ጳጳሱ ሊያነበው ሲል ፈቃደ እግዚአብሔር አልሆነም። እንደገና ብዙ ምህላ አድርሰው ከብዙ እግዚኦታና ምህላ በኋላ እጁ ያንን ክርታስ ለቀቀላቸው። ሲነበብ የራሱ የንጉሱ ልጅ ታሪክ ሆኖ ተገኘ ይላል። ባጭሩ ታሪኩ ስገልጽላችሁ ምንድን ነው አሁን ከዚህ የምንረዳው? የራሱን ታሪክ ራሱ ቅዱስ ገብረ ክርስቶስ ጽፎት እንዴት ተገኘ ነው። በዚሁ መንገድ የሌሎችም ቅዱሳን ገድል ሊጻፍ ይችላል። ስለዚህ አንደኛው የገድል መጻፊያ መንገድ እንደዚህ እንደ ገብረ ክርስቶስ ቅዱሳኑ ራሳቸው ታሪካቸውን ጽፈውት ይገኛል ማለት ነው። ሁለተኛው የገድል አጻጻፍ ዘዴ የቅዱሳንን ገድል እንዲጽፉ ሌሎች ቅዱሳንን በማዘዝ እንግዲህ ጌታችን የወዳጆቹን ገድላቸውን ያጽፍላቸዋል ነው። ራሱ ጌታችን ወደ ከሌ ሄደህ የከሌውን ገድልን ጻፍለት ብሎ የሚያዛቸው ቅዱሳን አሉ። ልክ ዛሬው አሁን የአባ በፍኑትዮስን ታሪክ ካነበብን በኋላ ወደ ሁለተኛው ስንክሳር ሄደን የአባ የሰኔ 16ቱን ታሪክ ያነበብኩት የእሳቸው የዚህ የሰኔ 16ቱን ያነበብኩት እንዴት ታሪካቸውን እንደጻፉላቸው ነው። የአቡናፍርን ታሪክ አባ በፍኑትዮስ እንዲጽፉ 60 ዓመት የሰውን ፊት ሳያዩ በበረሃ ወድቀው የኖሩ አባት ናቸው አባ በርሱማ። ስለዚህ አባ በርሱማን ገድል ሂደው እንዲጽፉ እግዚአብሔር አባ በፍኑትዮስን ላከ። ሄደው ታሪካቸውን አይተው ተከሳቸውም ተነግረው ገንዘው ቀብረዋቸው አብረው በመላእክት እጅ ቆርበው ነው ታሪካቸውን ለመንገር እንደገና የበቁት፣ ለመጻፍ የበቁት። በዚህ አይነት መንገድ ጌታችን እያዘዛቸው በሕይወት ሳሉ ከማረፋቸው በፊት ሌሎቹን ቅዱሳን እየላከ የእነዛኛውን የሚያርፉትን ቅዱሳን ታሪካቸውን በዚህ መንገድ ያጽፋል። ሌላው እንደ ሁለተኛ ምሳሌ ማየት ካስፈለገ ለዚህኛው የአባታችን የአባ ኪሮስ ገድል የተጻፈበትን መንገድ ማየት እንችላለን። ምንድነው ባጭሩ የአባ ኪሮስ የእረፍታቸው ጊዜ በደረሰ ጊዜ እግዚአብሔር አባ አሞንንና አባ ባውማ የተባሉ ሁለት ቅዱሳንን ወደ አባ ኪሮስ ላካቸው። እነርሱም አባ ኪሮስን ከበዓቱ ተኝቶ በሕማም ሆኖ ባገኙት ጊዜ ተቃቅፈው አለቀሱ ይላል። ገድለ አባ ኪሮስ ላይ የተጻፈውን ነው የማይላችሁ። መላእክትም ከእነርሱ ጋር አብረው አለቀሱ። እንግዲህ አባ ባውማና አባ ስምዖን የተባሉ በበረሃ በብሕትውና ብቻቸውን የሚኖሩ ባህታውያን ናቸው። ጌታችን ወደ አባ ኪሮስ እንዲሄዱ አዘዛቸው። ሄደው አባ ኪሮስ ወድቀው በሕማም ተይዘው ባገኟቸው ጊዜ ተቃቅፈው አለቀሱ፣ መላእክትም አብረዋቸው አለቀሱ ይላል። ጌታችንም በዚህ ጊዜ ተገለጠላቸውና ወዳጄ ኪሮስን በማጽናናት ፋንታ እንዲህ ለምን ታስፈራሩታላችሁ? ስለ ወዳጄ ኪሮስ ስለ እናንተም ያዘጋጀሁትን ዙፋኖችና አክሊሎችን የመንግስተ ሰማያትንም ቦታዎች ብታዩ በሳቃችሁ ፈጽሞም ደስ ባላችሁ ነበር፣ እንኳንስ ማልቀስ ይቅርና። አሁንም ስለ መከራው እጥፍ ድርብ ዋጋው እንዲበዛለት እነግራችኋለሁ ብሎ ጌታችን አባ ባውማን በማልቀሳቸው ምክንያት ተቆጥቷቸዋል። ዳግመኛም ጌታችን ለአባ ባውማ እንዲህ አላቸው፣ ወዳጄ ኪሮስ ከአባቱ ቤት ከወጣ ጀምሮ እስከዚህች ቀን ድረስ የሆነውን ሁሉ የገድሉን መጽሐፍ ጻፍ ብሎ አዘዛቸው። የአባ ኪሮስን ገድል ከአባቱ ከንጉስ አባቱ ሲወጣ ጀምሮ እስከዚህች ቀን ድረስ የሆነውን ሁሉ ገድሉን ጻፍ አለው። አባ ስምዖንም በዛው የነበረ ስለሆነ አባ ኪሮስን ከዚህ ሰዓት ምን አለው? ከአንተ በኋላ ለሚነሱ ሰዎች ትምህርትና ተስፋ ይሆን ዘንድ የተቀበልከውን ቃል ኪዳንና ገድልህን ንገረን አለው። በአባታችን በአባ ኪሮስም መንፈስ ቅዱስ መልቶበት ከመጀመሪያው እስከ መጨረሻው የሆነውን ሁሉ ይነግራቸው ጀመር። አባ ባውማም የአባ ኪሮስን ታሪክ ጻፈ፣ በእግዚአብሔርም ፈቃድ ተፈጸመ እያለ የአባ ኪሮስ ገድል በዚህ መንገድ ይጠቅሰዋል። ስለዚህ ይሄ ሁለተኛው የገድል መጻፊያ መንገድ ነው። ይኸው ምንድን ነው? ጌታችን ሊያርፉ ያሉትን ቅዱሳን በታሪካቸውን ለሌሎች ቅዱሳን እንዲነግሯቸው በማድረግ ገድላቸውን ያጽፍላቸዋል ማለት ነው። ይሄ ሁለተኛው መንገድ አድርጌ ይዤዋለሁ እኔ። ሶስተኛው ገድላት የሚጻፉበት መንገድ ቅዱሳኑ ካረፉ በኋላ በአጸደ ነፍስ እየተገለጹ ተከታዮቻቸውን ወይም አርድእቶቻቸውን ገድላቸውን እንዲጽፉት ያደርጋሉ። ለዚህ እንደ ምሳሌ የምናየው የቅዱስ ቢፋሞንን ታሪክ ነው። እንግዲህ ቅዱስ ቢፋሞን በጣም ታላቅ ሰማዕት ነው። የዚህን ሰማዕት ለብቻ ብናየው ብዙ የሚያስተምረን ብዙ ነገር አለው ታሪኩ። ብዙ አሰቃቂ መከራዎችን ከተቀበለ በኋላ በመኮንኑ በአርያኖስ ነው አንገቱን ተሰይፎ የተቆረጠው። እንግዲህ ቅዱስ ቢፋሞንም አገልጋዩ ዲዮጋን የተባለ አገልጋይ ነበረ። ወደ እርሱ እንዲቀርብ ስጋውንም በስውር እንዲጠብቅ ደሙንም በበፍታ ልብስ እንዲቀበል ይኸውም ከመከራው ዘመን በኋላ ለበረከት እንዲሆን ነገረው። ገድሉንም ለምእመናን እንዲነግር ከነገረው በኋላ በስመ አብ ወወልድ ወመንፈስ ቅዱስ ብሎ በመስቀል ምልክት አማተበና ወደ ጭፍሮቹ ሄዶ የታዘዛችሁትን ፈጽሙ በማለት አንገቱን እንዲሰይፉት ሰጣቸው። እነርሱም ወደ ላይኛው ግብጽ አውራጃ ወስደው ራሱን በሰይፍ ቆረጡትና የሰማዕትነት ፍጻሜ ሆነ። የተዘጋጀለትንም እና አስቀድሞ ያየውን የክብር አክሊል በመንግስተ ሰማያት ተቀበለ። ከዚህም በኋላ ከአንገቱም ብዙ ደም በፈሰሰ ጊዜ አገልጋዩ ዲዮጋኖስ እንደነገረው በበፍታ ዘርግቶ ደሙን ተቀበለ። በቦታውም መዓዛው እጅግ ጣፋጭ የሆነ ሽታ በሸተተ ጊዜ ጭፍሮቹ ደንግጠው ፈርተው ከቦታው ሸሹ። ምእመናንም መጥተው ስጋውን ወስደው በክብር ገንዘው ቀበሩት። ከመቃብሩም ብዙ ድንቅ ድንቅ ተአምራት ተገልጸው ታዩ ይላል። እንግዲህ አገልጋዩ ዲዮጋኒዎስም ያችን በፍታ ወደ ሀገሩ ወስዶ ምን እንደሚያደርግ እያሰበ እያለ ቅዱስ ቢፋሞን ተሳፍሮ ሲሄድ በመርከብ እያሉ ጌታችን በዚያች በቅዱስ ቢፋሞን ደም በታለለች በበፍታ ብዙ ተአምራት አደረገ። ዲዮጋኖስም የቅዱሱን ገድል ነገራቸው። እነርሱንም እያደነቁ ወደ ሀገሩ አውሲም አደረሱት ይላል። እንግዲህ ዲዮጋኖስም አውሲም እንደደረሰ ለቅዱስ ቴዎድሮስና ለሀገሩ ሰዎች ሁሉ የቅዱስ ቢፋሞንን ገድል ነገራቸው። ያችንም በደሙ የታለለች በፍታ ሰጣቸው። እነርሱም ብዙ ተአምራት እያደረገችላቸው ከእነርሱ ጋር በክብር አኖሯት። የመከራውም ዘመን አልፎ ደገኛው ንጉሥ ቆስጠንጢኖስ ከነገሰ በኋላ እግዚአብሔር የከበረ ቢፋሞንን ቅዱስ ስጋውን ገለጠላቸው ይላል ታሪኩ ባጭሩ። ምንድነው እዚህ ጋር ባጭሩ ያየ ነው? እንግዲህ አገልጋዩ ያችን ደሙን የተቀበለባትን በፍታ ይዞ ወደ ሀገሩ ወስዶ ምን እንደሚያደርግ እያሰበ እያለ ተሰይፎ አንገቱን ተሰይፎ በሰማዕትነት ያረፈው ቅዱስ ቢፋሞን በረድኤት ተገለጸለት፣ በአጸደ ነፍስ ተገለጸለትና ለወዳጁ ለዲዮጋኖስ ምን አለው? ለቴዎድሮስና ለሀገሩ ሰዎች ሁሉ ገድሌን ንገር ብሎ አዘዘው ይላል። አብሮት ሲሰየፍ ነበረ፣ መከራውን ሲቀበል አብሮት ነበረ። ይሄ የእሱ አገልጋዩ የነበረው ዲዮጋኖስ ማለት ነው። ስለዚህ በረድኤት ተገልጾለት መከራውን የተቀበልኩትን መከራ አሁንም ያለው ያገኘሁትን ክብር ለቴዎዶሲዎስና ለሀገሩ ሰዎች ሁሉ ንገር ብሎ አዘዘው ይላል። ስለዚህ ቅዱሳን ከረፍታቸው በኋላ ተገልጸው ገድላቸው እንዲጻፍ ያደርጋሉ ማለት ነው። ይሄ ሶስተኛው የገድል መጻፊያ መንገድ ነው ብለን መውሰድ እንችላለን። አራተኛው በተጋድሏቸው ወቅት አብረው የነበሩ ሰማዕታት የወዳጆቻቸውን ገድል በወቅቱ የተመለከቱትን የተፈጸመውን ነገር ይጽፉታል። ይህ ለምሳሌ በቀደም ብለን እንዳየነው የሰማዕታቱ የቅዱስ ቢፋሞንን ገድል የጻፈለት አብሮት በሰማዕትነት አደባባይ የነበረው ዲዮጋኖስ ነው። ግን ይሄኛው ለየት የሚያደርገው እዚህ አራተኛው ላይ ጠቀስኩት ምንድን ነው? ሶስተኛው ላይ ያረፉት ሰማዕታት በረድኤት ተገልጸው ገድላቸውን ጻፍ፣ ገድሌን ንገር እያሉ እያዘዟቸው ያጻፏቸዋሉ። አራተኛው ግን ምንድን ነው? ባይገለጡላቸውም ግን ማን ይናገር የነበረ ማን ያርዳ የቀበረ ነውና በወቅቱ ያዩትን መከራ ረዳቶቻቸው ታሪካቸውን ይጽፉታል ማለት ነው። ይሄ አብዛኞቹ ሰማዕታት ታሪክ ነው በአብዛኛው። የአባ በፍኑትዮስም እዚህ ውስጥ አብሮ መግባት ይችላል። ቅድም እግዚአብሔር አዘዛቸው ወደሚለውም መሄድ ይችላል። በዚህም መግባት ይችላል። ያዩትን ከራሳቸው አንደበት የሰሙትን የሚጻፍ ነው ማለት ነው። ይሄ እንግዲህ አብዛኞቻቸው እነ ዮሐንስ አፈወርቅ እንዲህ አለ፣ ከሌ እንዲህ አለ፣ ከሌ እንዲህ አስተማረ፣ ከሌ እንዲህ ተናገረ የሚባለው እነሱ ካረፉ በኋላ ቢሆን በወቅቱ ያስተማሯቸው ሰዎች ሲያስተምሩ የሰሙትን፣ ሲናገሩ ያዳመጡትን፣ ሲያደርጉም ያዩትን ነው በምስክርነት የሚጽፉላቸው ማለት ነው። እንግዲህ በተጋድሎ ደረጃ እንኳ ባይሆን እነ ቅዱስ ዞሲማስ ወደ ብሔረ ብፁዓን ሄደው በዚያ ያሉ የቅዱሳንን ሕይወታቸውን አኗኗራቸውን አይተው ብዙ ምስጢራትንም ተካፍለው ያዩትን ሁሉ ጽፈውልናል። ስለዚህ በዚህ በአራተኛው category ውስጥ እዚህ ውስጥ ይገባል። እነ ቅዱስ ዞሲማስ ሄደው ስለ ብሔረ ብፁዓን አሁን እኛ ምንም መረጃ የለንም፣ ግን እነ ቅዱስ ዞሲማስ የጻፉትን ብናነብ የብሔረ ብፁዓን ያሉ ደጋግ ቅዱሳን ሕይወታቸው አኗኗራቸው ምን እንደሚመስል ቅዱስ ዞሲማስ አይቶ የመጣውን የጻፈልንን ማየት እንችላለን ማለት ነው። እንግዲህ ሰማዕታት መከራ በሚቀበሉበት ወቅት እየተከታተሉ ገድላቸውን የሚጽፉት ጌታችን የመረጣቸው እንደ ቅዱስ ዮልዮስ አይነት ሰዎች ነበሩ ይላል። እንግዲህ ይህም ቅዱስ ዮልዮስ የብዙ ሰማዕታትን ገድል እንግዲህ አባ በፍኑትዮስ ብዙ ጻድቃንን በገዳም ያሉ በበረሃ ያሉ ባህታውያንን ከሰው የማይገናኙ ቅዱሳንን ነው ሲጽፉ የነበረው። ይሄ ቅዱስ ዮልዮስ ደግሞ የሰማዕታትን ነው መከራ ሲቀበሉ ሰማዕታት አብሯቸው ይላል። በጣም የሚገርመው ነገር እግዚአብሔር በነገስታቱ ልብ ላይ ዝንጋኤ አሳደረባቸውና ዲዮጋኒዮስን አያዩትም ነበር ይላል። ለምሳሌ አዋጁ እንግዲህ የክርስቶስን ስም የሚጠራ ወይም ለጣዖታት ያልሰገደ ከፍ ብሎ አንገቱ ዝቅ ብሎ ባቱ ይቆረጥ የሚል አዋጅ ታውጆ ሳለ እሱ ግን ክርስቲያን ነው። ከሰማዕታቱ ጋር አብሮ ቁስላቸውን ይጠርግላቸዋል፣ ውሃ ይሰጣቸዋል፣ የሚያስፈልጋቸውን ሁሉ አብሮ ያሟላላቸዋል። ሰማዕታቱን በዚህ መንገድ እየሄደ ሲራዳቸው ግን መኳንንቱም ወይም ነገስታቱ ወይም በሰማዕታቱ ላይ መከራ የሚያደርሱት ጭፍሮችም አያዩትም ነበር ይላል። ዝንጋኤ ልቦና እና የዓይናቸውንም እንደ የልብ መታወርንም አምጥቶባቸው ዲዮጋን ይሄኛውን ሰማዕት ዮልዮስን ከነጭራሹ አያዩትም ነበረ። እና በዚህ መንገድ የብዙዎቹን ሰማዕታት ገድል የጻፈው ቅዱስ ዮልዮስ ነው። የብዙዎቹን ቅዱሳን ገድል ደግሞ የጻፈው አባ በፍኑትዮስ ነው። እና ቅዱስ ዮልዮስ እንግዲህ የሰማዕታቱን ገድላቸውን ያሳለፉትን መከራና አባ ኖብን አሁን ቁጭ ብሎ አጠገቡ እየነገረው ያሳለፈውን መከራ በሙሉ አባ ኖብ እየነገረው ነው ቁጭ ብሎ የጻፈው። ገድለ አባ ኖብን ስናየው እንደዛ ይላል ታሪኩ። ይሄ ዮልዮስ በእግዚአብሔር ፈቃድ መጣ፣ ታሪክን እንዲጽፍም እግዚአብሔር አዞኛል ብሎ ነገረው። አባ ኖብ ካጠገቡ አስቀምጦ የደረሰበትን መከራ ያየውን ስቃይ ሁሉ ቁጭ አድርጎ እየነገረው ገድሉን ጻፈለት ይላልና ያረፉትን አጽማቸውን እየሰበሰበ በክብር እየቀበረ በሕይወት ያሉትን ታሪካቸውን እየመዘገበ ሰማዕታትን ብዙ ሲያገለግል የነበረ ቅዱስ ነው ቅዱስ ዮልዮስ ማለት ነው። ስለዚህ በዚህ በአራተኛው ገድላት አጻጻፍ መንገድ ምንድነው? በተጋድሎ አብረዋቸው ተጋድሎ ሲያደርጉ አብረዋቸው የነበሩ ሰማዕታት ያዩትን የተመለከቱትን እንደዚሁም ሰማዕትነትን የሚቀበሉት ቅዱሳን የነገሯቸውን የሚመዘግቡበት መንገድ ይሄ አራተኛው ነው። ሌላው እንግዲህ ከዚሁ ጋር አብረን በምሳሌነት ልንጠቅሰው የምንችለው ነገር ወደፊት ምን ሊሆን እንደሚችል ባናውቀውም እንግዲህ በዘመናችንም ሰማዕትነት ከተቀበሉ ከነዛ በሊቢያ በረሃ ውስጥ ሰማዕትነትን ከተቀበሉት ወንድሞቻችን ውስጥ ከመካከላቸው አንዱ እንኳን እንደው ለምስክርነት ተርፎ ቢሆን ኖሮ በእውነት እንዴት አይነት መከራን እንዳሳለፈ አሁን እኛ መጨረሻ ላይ እንዲያው ገዳዮቹ ይዘው ሰይፍና መሳሪያ ላያቸው ላይ ደቅነው የሆነ ንግግር አድርገው እርምጃ ወስደው ከዛ ሲሰይፏቸው ወይ በመሳሪያ ሲገሏቸው ነው ያሳዩት። ግን ሲይዟቸው ጀምሮ ምንድን ነበረ የነበረው ተጋድሎ? የእውነት ክርስትናችሁ መስቀላችሁን በጥሱ ሲባል አልበጥስም፣ ሃይማኖታችሁን ካዱ ሲባል አንክድም። መቼም ሃይማኖቱን ቢክድ እዛ ጋር ሄዶ እንደዛ በዛ መንገድ የሚሰየፍ የለም። ምክንያቱም ያው አላሁ አክበር እያሉ ስለነበረ ሲሰይፏቸው የነበረውና በወቅቱ እንደው አንዱ እንኳን ለምስክርነት ተርፎ ቢሆን ኖሮ ብዬ ተመኘሁ እኔ በወቅቱ። ምክንያቱም ሲያዙ ጀምሮ እንዴት ለሃይማኖታቸው የነበራቸውን ተጋድሎ አልክድም ብለው ከነዛ ሰይፍና መሳሪያ ከታጠቁ የአሕዛብ ሰራዊት ጋር ያደረጉትን ትግል እና ምልልስ፣ ስለ እምነታቸው ጽናት የሰጡትን ምላሽ እንደው አንድ ተርፎ ከነሱ እንዲህ ነበረ ብሎ የሚነግር ሰው ቢኖር ብዬ ተመኘሁ። በእውነት እንደው በጣም ነው የቀናንባቸው በነዛ ሰማዕታት በወቅቱ። የሰማዕትነታቸው ምክንያት በገዳዮቻቸው እጅ ከተያዙ ጀምሮ የደረሰባቸውን ጽኑ መከራ፣ በሃይማኖታቸው ድረስ ስለ መጽናታቸው፣ ሰይፍ አንገታቸው ላይ ተቀምጦ ባለበት በመጨረሻዋ ቅጽበት እንኳን ምንም አይነት የፍርሃት ስሜት አይታይባቸው ነበር። እንግዲህ በምስል ወይም በቪዲዮ አይታችሁት ከሆነ አይተነዋል ብዙዎቻችን። ሰይፉ ላያቸው ላይ ሆኖ የመጨረሻ ምልክት ተሰጥቷቸው አንክድም ብለው ጸንተው ትከሻቸው ላይ ሰይፍ አስቀምጠው ንግግር እያደረጉ ባለበት ወቅት ፊታቸው ግን በጣም አይታችሁ ከሆነ በጣም ይሄ ጸጋ እግዚአብሔር አድሮበት ደስተኛ የሆነ ፊት ነበር የምናየው። በረሃብ እንኳን በረሃብ ጠውልገዋል። በእርግጥ ግን ፊታቸው ላይ ያለው ጸጋ መንፈስ ቅዱስ ይነበብ ነበረ። በእውነቱ ምንም አይነት የፍርሃት ስሜት እንኳን አይታይባቸውም ነበረና ይህንን እንደው ሊያስረዳን የሚችል ሰው አብሯቸው ከነሱ ውስጥ የነበረ ሰው ቢኖር ብዬ በወቅቱ ተመኘው። በእውነት እንደ ወደፊት እንግዲህ እግዚአብሔር ገድላቸውን ገልጦልን በእውነት በዚህ ዘመንም በዘመናችን እንግዲህ ከነሱ ዘመን ጀምሮ ነው ሰማዕትነቱ የመጣው እና ሌላውም በስንክሳር ስናነብ የኖርነውን የሰማዕታትን ሕይወት በእነሱ በተግባር አየነው። አሁን በዘመናችን ደግሞ እንግዲህ በተለያየ መልክ በእውነት ሰማዕትነትን አይተነዋል። ይሄ ዘመን በራሱ የሰማዕትነት ዘመን ነውና ስለዚህ የእነሱን ገድል እንደ ወደፊት እግዚአብሔር ምን ላይ እንደደረሰ እንግዲህ ባላቅም አጽማቸውንም ወደዚህ የማስመጣት ሂደት ተጀምሮም ነበረ። እንደ እግዚአብሔር በፈቀደ በእርግጥ እግዚአብሔር የሰማዕታቱን አጽም ይጠብቀዋል። አሁን የ44 ሰማዕታትን ተጋድሎ ስናነብ ሰምታችሁታል አይደለ? እንትናቸውን በዛ በረዶ እጅግ እጅግ ቅዝቃዜ ስጋን ቆራርጦ የሚጥል አጥንትን የሚፈልጥ እጅግ ቀዝቃዛ የሆነ በረዶ ጉድጓድ ውስጥ ቀብረዋቸው በዛ ነው ሰማዕትነታቸውን የፈጸሙትና ከዛ አውጥተው አስክሬናቸውን አቃጠሉትና ያን የተቃጠለውን ደግሞ ወስደው ውሃ ላይ እንዲበትኑት አደረገ ይላል። ግን አጽማቸው ምንም ሳይፈርስ የአርባውም ንጹሕ ሆኖ ተገኘ ይላል በኋላ ላይ እና ተገልጸውም ለአንደኛው ደገኛ አባት አጽማቸውን ከዛ እንዲያወጣ ነገሩት ይላል። እና የቅዱሳኑን የሰማዕታቱን አጽም እግዚአብሔር ይጠብቃል፣ በከንቱ አይጥለውም። እና የእኚህ የሰማዕታት ወንድሞቻችንም ወደፊት እንደው በረከታቸውን የምናገኝበት መንገድ እግዚአብሔር እንዲሰጠን እንደው አጽማቸውንም እንዲሰጠን ገድላቸውንም የሚነግረንም በወቅቱ የግብጽ ኦርቶዶክስ ቤተክርስቲያን አንድ አባት ከኬንያ ደውለው ነበረ። በወቅቱ ትዝ ይለኛል። በሰንበት ትምህርት ቤት ወይም በሌላ በኩል በክርስትናቸው ያላቸው ሱታፌ ከልጅነታቸው ጀምሮ አስተዳደጋቸው ክርስቲያን፣ ምክንያቱም ስንክሳር ላይ ሊጽፏቸው የጠየቁት ግን ማንም አልሰጣቸውም። ከየት ይምጣኛ ጋር የመረጃም ችግር አለና እነሱ ስንክሳር ላይ ሊያስገቧቸው ታሪካቸውን ፈልገው ነበረ። በወቅቱ ሊገኝ አልቻለም። ያው የተጻፈ እንደዚህ documented የሆነ ነገር ስለሌለ የዚህ ሰፈር ልጆች ናቸው ከማለት የቂርቆስ ሰፈር ልጆች ናቸው ከዚህ ሰፈር ናቸው ብሎ ከመጥቀስ ውጪ የልጆቹን ታሪክ በቤተ ክርስቲያን ያላቸውን የአገልግሎት ድርሻ በሰንበት ትምህርት ቤት የነበራቸውን ወይም በማህበር የነበራቸውን የአገልግሎት ሁኔታ ማወቅ ስላልተቻለ እንጂ የግብጽ ኦርቶዶክስ ቤተክርስቲያን በስንክሳሯ ልታስገባቸው ታሪካቸውን ጠይቀዋል። በግልም ሁሉ ሰው ደውለው ሲጠይቁኝ ነበረ ከኬንያ አንድ አባትና በእውነት ወደፊት እንደው በረከታቸውን የምናገኝበት መንገድ እግዚአብሔር ይፈልግልን ነው የምንለው። ወደ እንትኑ እንመለስና እንግዲህ በአምስተኛ ደረጃ የቅዱሳኑ ገድል ሊጻፍ የሚችለው ቅዱሳኑ በሞት ካረፉ በኋላ የቅዱሳኑን ገድል ተከታይ ደቀ መዛሙርቶቻቸው ወይም አርድእቶቻቸው በመንፈስ ቅዱስ መሪነት ይጽፉታል። ይሄ ተገልጸውላቸው ሳይሆን በመንፈስ ቅዱስ መሪነት ነው። ልክ ለምሳሌ ይሄ መጽሐፍ ቅዱስ የተጻፈበት መንገድ ብለን ልንለው እንችላለን። በመንፈስ ቅዱስ ምሪት የአንድ ጻድቅ ገድል እንግዲህ ካረፉ ከ100 ዓመት በኋላ ሊሆን ይችላል፣ ከ1000 ዓመት በኋላም ሊሆን ይችላል። እግዚአብሔር መንፈስ ቅዱስ በገለጠው መንገድ ልክ አሁን የመጽሐፍ ቅዱስ ሲጻፍ ጸሐፊዎቹ ለምሳሌ ዓለም ሰማይና ምድር ተፈጠረ ብለ እያለ የጻፈው ነቢዩ ቅዱስ ሙሴ ነው።
እነዚህን አምስት መጽሐፍት ሲጽፍ ሙሴ ዓለም ከተፈጠረ ከብዙ ዘመን በኋላ ነው የጻፈው። ግን በወቅቱ ሲፈጠር እንዳየ አድርጎ ነው የጻፈልን አይደል መጽሐፍ ቅዱሱ። እያንዳንዷ ነገር ስትፈጠር ያ እንግዲህ እግዚአብሔር ገልጾለት ነው፣ በራእይ ገልጾለታል። በመንፈስ ቅዱስ መሪነት በራእይ ተገልጾለት ያየውን ይጽፈዋል። የቅዱሳኑም ገድል በዚህ መንገድ ሊጻፍ ይችላል። ስለዚህ ይሄ አምስተኛው የአብዛኞቹ ቅዱሳን ገድል አጻጻፍ በዚህ በመንፈስ ቅዱስ መሪነት ታሪካቸውን እግዚአብሔር እየገለጠላቸው ሊጻፍ ይችላል ማለት ነው። እንግዲህ አባ በፍኑቴዎስ በረከታቸው ይደርብን። በዚሁ አጋጣሚ የሰማዕታትንም ገድል የጻፈው ቅዱስ ዮልዮስንም አንስተነዋል። እንግዲህ አባ በፍኑቴዎስ ዛሬ የእረፍታቸው በዓል ታስቦ ነው የሚውሉትና ወንድማችን ዲያቆን መምህር ዲያቆን ዮርዳኖስ አበበ በዚህ በሳቸው ስም ነው ይሄ ገድል የማሳተም ፕሮጀክት በሳቸው ስያሜ ቢሆን ብሎ መነሻ ሀሳብም ሆነ መመሪያም ሲሰጠን በደስታ ነው የተቀበልነው። ምክንያቱም ማህበሩ አንድ ስያሜ መያዝ ነበረበት። ገድል የማሳተም ፕሮጀክት በነገራችን ላይ ሁለት ስራዎችን ጀምረናል። የአንደኛው በቅርቡ ይወጣል፣ ከአንድ ከ15 ቀን በኋላ ታትሞ ይወጣል። ምክንያቱም አስቀድሞ ተተርጉሞ የነበረ ገድል አግኝተናል ከአንድ ገዳም። እነዛ ገዳማውያን አምጥተው ተርጉመን አዘጋጅተነው 2 ዓመት ሙሉ ተቀምጧል በገንዘብ እጦት ምክንያት። ስለዚህ አሁን እግዚአብሔር በዚህ መልኩ እናንተን ካመጣ ብትረዱን ብለው ሲሉን ወዲያውኑ የተቀበልናቸው ሶስታችንም ተመካክረን ዲያቆን ዮርዳኖስና ዲያቆን መላኩ ጋር። ስለዚህ ወዲያው ምክንያቱም 2 ዓመት ተተርጉሞ ዝም ብሎ 2 ዓመት ተቀምጧል። እንግዲህ እግዚአብሔር በፈቀደ እግዚአብሔር በወደደ ይሄ ነገር ከሆነና እኛን ለዚህ ነገር ካነሳሳ ብለን ተቀብለናቸዋል ሙሉ በሙሉ ማለት ነው። ስለዚህ ገድሉ አሁን የኪዳነ ምሕረትን በዓል ካከበርን በኋላ ይፋዊ ክፍያም እንጀምራለን። የመጀመሪያውን ወጪ የምናደርገው እንግዲህ በዚህ ነው ማለት ነው። እስካሁን ወደ 530,000 ድረስ ግማሽ ሚሊዮን ያህል አስገብተናል። ከዚህ ገንዘብ ላይ እስካሁን ወጪ ባልሆነም እዛው group ላይ እያንዳንዷን ገቢ screenshot እያደረግን እንለጥፋለን። ስለዚህ እስካሁን ምንም ወጪ አልተደረገም። አሁን በቅርቡ ግን ለዚህኛው የመጀመሪያው ገድል ማሳተሚያ የሚሆን ወጪ ቢያንስ በትንሹ እስከ 200,000 ብር የሚደርስ ወጪ እናደርጋለን ማለት ነው። የመጀመሪያው ወጪያችን ይሆናል። ሌላው የማስተርጎሚያው አለ፣ ምኑ አለ። እያንዳንዷን ወጪ ገቢ ግን የባንክ statement ቷን እዛው ላይ screenshot እያደረግን ስለምንለጥፍ እዛው ላይ እንድትከታተሉ ነው የምጋብዛችሁ። እና የማህበራችን ስያሜ ዛሬ በእረፍታቸው ታስበው የሚውሉት የአባ በፍኑቴዎስ መደረጉ ታሪካቸው ከዚሁ ከቅዱሳን ገድል መጽሐፍ ጋር የተገናኘ ስለሆነ እኛም ደግሞ ዓላማችን የማይታወቁ በሀገራችን ብዙ ቅዱሳን አሉ። የእነሱን ታሪክ ገድላቸውን እያሳተምን ገድሉን መልሰን ለገዳሙ በመስጠት ገዳሙ ገድሉን ለሽያጭ በማዋል እዚህ ከተማ ያሉ ነጋዴዎችም ይረከባሉ። በእርግጥ ስለዚህ ለነጋዴያኑ ማስረክቦም ይሁን ራሱ ገዳሙም ሽጦ በገቢው እንዲጠቀም ህዝበ ክርስቲያኑም ደግሞ ቅዱሳኑን እንዲያውቋቸው የማድረግ ነው። ዘመኑ አሁን ኢትዮጵያ ከፍ የምትልበት ትንሳኤዋ የሚመጣበት ዘመን ነውና ቅዱሳን አባቶቻችን ናቸው ኢትዮጵያን የሰሯት። አሁን ግን ዛሬ የካቲት 15 ላይ ነን። እንግዲህ ከሳምንት በኋላ የአድዋን በዓል እናከብራለንና እዛ ላይ እናነሳዋለን የቅዱሳን አባቶቻችን ድርሻ፣ የነ ቅዱስ ጊዮርጊስን ድርሻ፣ የቤተ ክርስቲያንን ድርሻ፣ ማን ማን ታቦት ነው ተሰዶ አብሮ ሄዶ የትኛው ታቦት አድዋ እንደዘመተ ሁሉ እያነሳን አብያተ ክርስቲያናቶቹን ጭምር እየገለጽን ታሪካዊ ዳራውንም የአባቶቻችንንም የተዋህዶ ሃይማኖታች አባቶችን በጾም ወቅት በእውነት በጾም አንጀታቸውን የተዋጉት እኮ በወቅቱ እናየዋለን። አሁን ወደዛ እንዳልገባ። ስለዚህ እንዲህ አይነቶቹን አባቶች ያቀኗት ሀገር ናት ዛሬ። እንዲህ አባቶች ታሪካቸው ተዳፍኖ ትውልዱ በማይረባ በዚህ በጠላቶች አስተሳሰብ ተገዝቶ እንዲህ ዘቅጦ የተገኘው የኛ የአባቶቻችን ታሪክ አለመታወቅ ነውና አሁን ደግሞ ቤተ ክርስቲያናችን ቅዱሳን አባቶቻችን የሚታወቁበት ዘመን ነው በአንድም በሌላም ምክንያት እና እነዚህን አባቶች ገድላቸውን እያሳተምን ለሕዝበ ክርስቲያኑ እናደርሳለን። አባ በፍኑቴዎስ ገድላት አሳታሚዎች ማህበር የሚል ስያሜ በወንድማችን በዲያቆን ዮርዳኖስ አበበ የተሰጠው ከዚህ አንጻር ነው ለማለት ነው። እንግዲህ ማህበራችን በስያሜ የተሰጠባቸው የአባ በፍኑትዮስ በዓለ ዕረፍታቸው ነው። ምልጃቸው ጸሎታቸው ረድቶን ወደፊት እንደሳቸው ያሉ በተጋድሎ የጸኑ የአባቶቻችንን ገድል አሳትመን ከቃል ኪዳኑ ሁላችንም ተሳትፈን ገዳማቱንም ረድተን እኛም ቅዱሳን አባቶቻችንን አውቀን ጸጋ በረከት ረድኤት የምናገኝበትን መንገድ የቅዱሳኑ ምልጃ ይረዳን ዘንድ በእውነት አባታችን የአባ በፍኑትዮስ ምልጃ በረከታቸው አይለየን። የቅዱሳን ሁሉ ጸጋ በረከታቸው ከሀገራችን ከኢትዮጵያ ከተዋሕዶ ሃይማኖታችን ከሁላችን ከሕዝበ ክርስቲያን ሁሉ ጋራ ለዘላለሙ ጸንቶ ይኑር። እንግዲህ ጾመ ነነዌ ነገ ትገባለች። እንግዲህ ያው ስለ ጾም እንዲህ ማለት እንዲህ ነው ለማለት በዚህ ሰዓት ይከብዳል። የበረከት ያድርግልን ነው እኔ ማለት የምወደው። የበረከት ያድርግልን፣ ይቅር የምንባባልበት፣ ስለ ሀገራችን፣ ስለ ቤተ ክርስቲያናችን፣ ስለ ወገኖቻችን፣ ይልቁንም ደግሞ ስለ ተዋሕዶ ሃይማኖታችን፣ በተዋሕዶ ሃይማኖት ውስጥ ሆነው ደግሞ ስለሚያልፉት ወገኖቻችን የምንጸልይበት፣ የሀገራችንን ትንሣኤዋን እንዲያቀርብልን የምንጸልይበት፣ ለገዳዮቻችንም እንደው ልቦና እንዲሰጥልን፣ እነሱንም በዚህ ምድርም እየገደሉ ተቅበዝብዘው እንደ ቃየል ኖረው በኋላም በነፍሳቸው የሚጎዱ ናቸውና በእውነት ስለ እነሱም ደግሞ ልናዝን ልንጸልይ ይገባል። እግዚአብሔር ልቦና እንዲሰጣቸው ወደ ሕይወት መንገድም እንዲመራቸው በእውነት የምንጸልይበት እንዲሆን እንደው በታናሽ ወንድም አንደበቴ መግለጽ ማሳሰብ እንደው እፈልጋለሁ። እና ጸሎት ጾሙ ስንጾም እንደዚህ እነዚህ ነገሮች እያሰብን እንድንጾም ነው። 3 ቀን ነች፣ 2 ቀን ነች፣ እንደው ሰኞና ማክሰኞን ነው እንጂ ሮብ ያው በሮብነቱ ነው። ግን የሚያሳዝነው እንደው ለዚች ለ2 ቀን ብሎ ጾም መያዣ እየተባለ ዛሬ እንደው በየቦታው ምግብ መጠጡ ትንሽ ሲታይ ያስፈራል በየመንገዱና እንደ የክርስትና ሀሳቢያችን እንዴት ነው የሚለው ነገር ትንሽ ያሳስባል። በነገራችን ላይ ሆዴ እንደው እንዳልጎዳ ብለን ለስጋችን አስበን እየጾምን እኮ አቮካዶ የምንበላ ከሆነ እሱም ጾም አይሆንም እኮ። ስጋን የሚጠቅም ነገር ነው እያለ ስጋውን በሌላ እየተካ ነው፣ በአቮካዶ በሌላም ሰውነትን በሚገነባ ነገር ምን ተካው ከሆነ ጾሙም ጾም አይሆንም። እና እንደው የጾሙን ዓላማ መጀመሪያ ብንረዳው፣ እንግዲህ ሰው በላ ጠጣ፣ ከዛ በኋላ ለኃጢአት ተነሳ ነው። ሰው በልቶ ጠጥቶ ኃጢአት ያስባል፣ ጾሞ ጸልዮ ደግሞ ጽድቅ ያስባል። ልዩነቱ ይሄ ነው። ስለዚህ ሆድ ለመብል ነው የተፈጠረው። ቅዱስ ጳውሎስ እንዳለው መብልም ለሆድ ነው የተፈጠረው፣ ሁለቱንም ደግሞ እግዚአብሔር ያጠፋቸዋል ይላል እና ማጠፋ ነፍስ አለች። ያቺ ነፍስ ዋጋዋ ደግሞ ጾም ጸሎት ነውና በነፍሳችን ዋጋ የምንከብርበት ጾም ያደርግልን። ከዛ በኋላ ከ15 ቀን በኋላ ዋናው አብይ ጾም ይገባል። ለዛ እንግዲህ ተዘጋጅተን እንድንጠብቅ ወንድማዊ መልእክቴ ነው። በንስሐ ታጥበን ሁሌ ወንድማችን ዲያቆን ዮርዳኖስም ሌሎቹ መምህራንም ይጮሃሉ። ግን ምን ያህሎቻችን ንስሐ ገብተናል? ምን ያህሎቻችን እስቲ በዚህ በአብይ ጾም ወቅት እንደው ስጋው ደሙን ለመቀበል ምን ያህሎቻችን ዝግጁ ነን በእውነት? እና እስቲ ቢያንስ ንስሐ ገብተን እንቀበለው ጾሙን። ነነዌ ትለፍ ሶስቷ ቀን፣ ከዛ በኋላ ወደ መምህረ ንስሐዎቻችን ሄደን በእውነት ሁላችንም ንስሐ ገብተን ወደ ቅዱስ ስጋው ወደ ክቡር ደሙ ቀርበን አብይ ጾሙን በዚህ መንገድ ብናሳልፈው እንዴት መልካም በሆነ፣ እንዴት የስጋም የነፍስም ዋጋ በሆነልን በእውነት። ይህንን እንድናደርግ የቅዱሳኑ ምልጃ ይርዳን። መልእክት አላብዛ። ሰላም እግዚአብሔር ከሁላችን ጋር ይሁን።